ከሰሞኑ ቲክቶከር ጆን ዳንኤል እና መሰል ግለሰቦቹ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ ፈጥረዋል ተብለው በሽብር ወንጀል መከሰሳቸው ይታወቃል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከልም ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ስርቆት እና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩ እና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ 1 ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል እና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦች ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ ምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርድ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል።